ብሔረሰቦች በሃይማኖት፣ በዘር፣ በቀለም ሳይከፋፈሉ ተፈቃቅረውና ተቻችለው የሚኖሩባትን ቡኢ ከተማ አስተዳደርን በጥቂቱ ልናስቃኛችሁ ወደድን።
ስማችን ቢበዛ በ80 ሶራ ሆኖ ሲያምር ለመታያ፣ ማባዛቱን ትተን ማካፈል ነው። ሚሊዮንም ብንሆን ያው አንድ ነው። ቢበዛም ቁጥሩ።
በ1940ዎቹ እንደተመሠረተች የሚነገርላት ቡኢ ከተማ አስተዳደር ለበርካታ አስርት ዓመታት የሶዶ ክስታኔ ማኅበረሰብ የፖለቲካና የንግድ ማዕከል ሆና አገልግላለች። ከባህር ጠለል በላይ በ2045 ሜትር ከፍታ ላይ የምትገኝ ሲሆን ወይና ደጋማ የአየር ጸባይ ሲኖራት ለኑሮ ተስማሚ እንደሆነች ብዙዎች ምስክሮች ናቸው። ከአዲስ አበባ በ100 ኪሎ ሜትር ርቀት ላይ የምትገኝ ሲሆን ለማዕከላዊ ኢትዮጵያ ክልልና ለተለያዩ ከተሞች እንደ መግቢያ በር ሆና ታገለግላለች። ከተመሰረተች ረጅም ዓመታትን ብታስቆጥርም የሚገባትን ያህል እንዳልተጓዘች የከተማዋ ነዋሪዎች በዚህ መልክ ይገልጻሉ።
እንግዲህ እንደሚታወቀው ቡኢ ከተማ አስተዳደር እንደ ወረዳ በነበረበት ሰዓት ቡኢ ከተማ መቀመጫውን ያደረገው ወይም ሲመሰረት በ1944 ዓመተ ምህረት ነው። Almost 73 ዓመት አስቆጥራለች። እጅግ ረዥም ጊዜ ነው ማለት ነው። ከእድሜው አንጻር ቡኢ ከተማ አሁን ያለችበት ደረጃ ላይ ማህበረሰባችንን የሶዶ ማህበረሰብ የሚመጥን መዲና ነች ብሎ መውሰድ አይቻልም። እድገቷ እጅግ በጣም አዝጋሚ የነበረ ነው። እንግዲህ በሂደት ውስጥ በርካታ ውጣ ውረዶች የከተማዋን እድገት በሁሉ አቀፍ በኢኮኖሚውም፣ በመሰረተ ልማቱም፣ በሌሎች ማህበራዊ መሰረቶች ከተማዋ ለማሳደግ በርካታ የአካባቢ ተወላጆች፣ ባለሀብቱም፣ የመንግስት አመራሩም ሁሉም አካል ጥረት ሲያደርግ ሲረባረብ የቆየበት ሁኔታ ነው ያለው። እንግዲህ እንደ ከተማ አስተዳደር ሆነን የወጣ ነው በ2010 ሐምሌ ወር አካባቢ ነው።
ቡኢ ከተማ በ2010 ዓመተ ምህረት ራሷን ችላ ከተማ አስተዳደርነት ማዕረግ ካገኘች በኋላ ፈጣን እድገትን እያስመለከቱ ከሚገኙ ፈርጅ ሶስት ከተሞች ግንባር ቀደም መሆን ችላለች። ለዚህም ምክንያቱ ነዋሪዎቿ ከመንግስት ጋር ተቀናጅተው በመስራታቸው ብሎም የቡኢ ነዋሪዎች ከተቆረቆረችበት ጊዜ ጀምሮ በጉልበታቸው፣ በገንዘባቸው ብሎም በሐሳባቸው ከተማቸውን ለማቅናት የሚታትሩ በመሆናቸው ነው።
ሰባዎቹ ብንነሳ የነበረው ችግር ሁሉ ነገር ተቀርፎ ከ1 እስከ 8 ነበር ድሮ ትምህርት ቤት። ከ8 እስከ 12 ሲገባ የቡኢ ሴቶች ደፋ ቀና ብለው ድንጋይ ተሸክመው፣ እንደ ዛሬ በመኪና ሳይሆን ከወንዝ ውሃ ተሸክመን ከ1 ከዚህ እስከ 8 እስከ 12 ያለው ትምህርት ቤት በመስራት የመጀመሪያው ተዋናኝ ሴቶች ናቸው የቡኢ እናቶች። ከዛ በመቀጠል ያለው ነገር በአዲስ አበባም ተወላጆች በሌሎች በጎ አድራጊዎችም መብራት እንዲገባልን ተደረገ። ከዛ በመቀጠል የመንገድ ስራ አስፋልት በመንግስትም ቢሆን የአስፋልትን ለውጡ ከፍተኛ ነው።